በፊት የነበሩት ሰራዊቶች ጠላትን ባይከላከሉ ኖሮ አሁን ይሄ ሰራዊት አይኖርም፣ ኢትዮጵያም አትኖርም። ስለዚህ እነሱ መስዋዕትነት ከፍለዋል፣ ኖረዋል፣ ኢትዮጵያን አኖረዋል። ስለዚህ አሁን ባለተራዎቹ እኛ ነን። አገር የመጠበቅ፣ ለዚች ሀገር መተኪያ የሌላትን ህይወት የመክፈል፣ እኛ ጠላትን ስንመታ፣ ጸጥታውን ሰላሟን ስናረጋግጥ፣ ልማታዊ መንግስት ደግሞ የኢትዮጵያን ከፍታ የሚያረጋግጡ አነጋጋሪ የሆኑ ሜጋ ፕሮጀክቶች እየገነባ ጠላቶች ጭምር እውቅና እየሰጡ ነው ያሉት የኢትዮጵያ እድገት። ይህን እኛ በህይወታችን እያለን ማስቀጠል መቻል ነው ያለብን። እኛ እያለን ግን የተጀመረው ልማትና ኢትዮጵያን የሚያፈርስ ኃይል ሊያፈርሳት አይችልም፣ ልትለማ አትችልም። ጀግኖች ይሰዋሉ፣ ጀግኖች ይፈጠራሉ። ስለዚህ እኛ አንድ ሀብት ያለችን ኢትዮጵያ የምትባል ሀገር ነች። እሷ ከሌለች እኛ የለንም። ስለዚህ እሷን የመጠበቅ ደግሞ የኛ ነው። በአሁኑ ሰዓት ክልሉን ከብተና የታደገ ተግባሮችን ፈጽመናል። የተመዘገበው ድል ደግሞ ቀላል አለ። እስከ ወረዳ አሁን የመንግስት መዋቅር ተዘርግቷል። የክልሉ የጸጥታ ኃይል ተደራጅቷል። ጠላትን strategically አዛብተዋል። አሁን የተወሰነ የቀሩትን አመራሮችና የቡድን መሳሪያዎች የማጥፋቱን የጸረ ሽምቅ እንቅስቃሴ ከክልሉ የጸጥታ ኃይል ጋር አቀናጅተን እየሰራንበት ያለና ግዳጅን እየፈጸምን የምንገኝ መሆናችንን ነው መግለጽ የሚቻለው። ስለዚህ ምስራቅ እዝ እዚህ ቦታ ላይ ባለፉት ውጊያዎች እንዳስመዘገበው ትልልቅ ድሎችን ያስመዘገበ መሆኑን ራሱ የአማራ ሕዝብና መንግስት እየገለጸ ያለበት ሂደት ላይ ነው ያለነው። ለድል ያበቁን መሰረታዊ ተግባሮች ምንድን ናቸው? አንዱ ጠላትን በትክክል ማወቅና በግዳጅ እርግጠኝነት ነው። ሁለተኛ በሚሰጠው ግዳጅ ላይ አመራሩም ሆነ ተመሪው ኃይል የየራሱ ሚና በአግባቡ መወጣት ነው። በሶስተኛ ደረጃ ቅንጅቶቹ ናቸው። ስለዚህ ዝግጅት ሁልጊዜም ለድል ያበቃል። ዝግጅት ጠላትን ማወቅ፣ ዝግጅት የውጊያ ዝግጅት፣ ዝግጅት የስነ ልቦና ዝግጅት፣ እነዚህ ተደምረው ለድል ያበቁን ስለሆነ ወደፊትም ሀገራችን የዚችን ሀገር እድገት የማይፈልጉ ኃይሎች አሉ። በውስጥ ባንዳዎች መሰረት እያተራመሱ ሊኖሩ ይፈልጋሉ። ይህንን ተረድቶ እያንዳንዱ የእዛችን አባል አሁን ተቋማችን ለሚሰጠን ህገ መንግስታዊ ተልዕኮ በሚገባ ግዳጁን በግልጸኝነት በመረዳት ራሱን እያዘጋጀ፣ ስለዚህ ያዘጋጀውን አቅም በ effectively በውጊያ ላይ በመጠቀም በአነስተኛ ኪሳራ ድልን ማምጣት የሚቻል መሆኑን ከዚህ አንጻር ይህን እንዳንድ ተሞክሮ ወስዶ መዘጋጀትም ስራ መስራት ይቻላል። አሁንም በዛ መልኩ እየሰራንበት ነው ያለው።